የእህቴ ትዳር አይበተንም ብለሽ የምታለቅሺ ሴት፣ የእህቴ ትዳር አይበተንም ብለሽ የምታለቅሺ ሴት፣ ፎቶ ነው ይዘሽው ነይ አሳይ። እሺ።
ተለያይተን ነው የምንተኛው አለች። ግን ልጆች ያሏቸው በጣም ተጨንቃለች። አልጸልይልኝም ብላኝ ነው።
እግዚአብሔር አባት ሆይ የተዘጋጀበትን ወረቀት እንዲቀድ ጸልያለሁ።
አሜን።
የፍቺ ወረቀት በኢየሱስ ስም እንዲቀድ እጸልያለሁ።
አሜን።
እነሆ በዚህ ቤት ላይ እግዚአብሔርን መፍራት ይውረድ፣ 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 ይውረድ በኢየሱስ ስም።
አሜን። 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 እግዚአብሔር አምላክ
በጣም የሚገርመው ነገር መንፈሳዊ ሰው ነኝ የሚል ነው። ዛሬ ተቋረጠ። እንኳን ደስ አለሽ። እልልታ ጭብጨባ ለኢየሱስ። እጆች ይነሱ ወደ ላይ።
ስሜ የማታ ወርቅ ደርብ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። እግዚአብሔር ለእኔ ታላቅን ነገር አድርጎልኛል። የዛሬ 3 ሳምንት በአምስት አጋጣሚ ከዛ በፊት ያመኝና ወደ ሆስፒታል ሲሄድ የሽንት ቧንቧ ኢንፌክሽን ነው እባላለሁኝ። ወገቤን በጣም ያመኛል፣ እግሬን ሁሉ በጣም ያመኛል። ሽንቴ ትንሿም በጣም ብዙ ነው የሚሆንብኝ። ቶሎ ቶሎ ነው የምሸናው። ስሄድ ያው መድኃኒት ተሰጠኝ አጋጣሚ ሆስፒታል። ግን በቃ በዛ ደስተኛ ስላልነበርኩኝ እዚህ ቤተክርስቲያን አልፎ አልፎም ስለምመጣ እግዚአብሔር የሚሰራውን ተአምራት ሁሌ አይ ስለነበር ወደዚህ ቤተክርስቲያን መጥቼ ማጸለይ ያለብኝ ብዬ መጣሁኝ። በአምስት እዛ ወረቀት አጻፍኩኝና በዘይት የእግዚአብሔር ሰው ጸለዩልኝ። ልክ ከማክሰኞ ጀምሮ በሽንት መልክም እንዲህ የተቀባሁትን ስወጣ በአጋጣሚ ሆዴ እዚህ ማህፀኔ አካባቢ ቀብቼው ነበር ዘይቱን የሄድኩትኝ። ከውስጤ በጣም አላነሳሁትም እንጂ የሆነ በጣም የሚቀፍ ነገር ወጣ። ከዛን ቀን ጀምሮ ተፈወስኩኝ። ሄጄም ሆስፒታል check አድርጌ ነበር፣ ምንም ነገር የለም እና እግዚአብሔርን አመስግኑልኝ። እኔ በጣም አሁን ጤነኛ ነኝ። ይኸው እግዚአብሔር ስሙ ይባረክ። አመሰግናለሁ ጌታ ሆይ ስምህ ይክበር ለዘላለም። ከዛ ውጪ ደግሞ በአጋጣሚም እህቴ በትዳሯ ላይ ትልቅ ችግር ነበረና እኔ እዛው ለራሴ ሳጸልይ ፎቶዋን ይዤ የእግዚአብሔር ሰው በዘይት እንዲጸልዩ ነበርና ግን በአጋጣሚ የእግዚአብሔር ሰው በመንፈስ ቅዱስ አማካይነት ለሌላ ሰው መልእክት ያመጡ ነበር። በእህትሽ ትዳር የምትጨነቂ ሴት አለሽ ሲሉ አንድ እህት ከወዲህ አካባቢ ተነሳች። እኔም እዛው እንዳለሁኝ ፎቶን ይዤ እንዲህ ስመጣ ነይ ያሉኝ። ፎቶውን የእግዚአብሔር ሰው ያዙና ምንድን ነው ሲሉ አይ እሷ አውስትራሊያ ነው ያለችው፣ ግን የሶስት ልጆች እናት ናት። በአጋጣሚ እነሱ መኝታ ሁሉ እስከ መለየት ደርሰዋል። እኔ አለቅስ ነበር በጣም ደንግጬም ነበርና አምጩ ብሎ የእግዚአብሔር ሰው ፎቶውን ለዛች እህትም እየጸለዩ የኛውን ፎቶ ይዘው ጸለዩ። እኔ አላውቅም፣ እግዚአብሔር ግን ያውቅ ነበር። የፍቺ ወረቀት አሉና የእግዚአብሔር ሰው ስለ ባልየው መልእክት ተናገሩኝና የፍቺ ወረቀት ተቀደደ ብለው ጸለዩ።
የእህቴ ትዳር አይበተንም ብለሽ የምታለቅሺ ሴት፣ የእህቴ ትዳር አይበተንም ብለሽ የምታለቅሺ ሴት፣ ፎቶ ነው ይዘሽው ነይ አሳይ። እሺ።
ተለያይተን ነው የምንተኛው አለች። ግን ልጆች ያሏቸው በጣም ተጨንቃለች። አልጸልይልኝም ብላኝ ነው።
እግዚአብሔር አባት ሆይ የተዘጋጀበትን ወረቀት እንዲቀድ ጸልያለሁ።
አሜን።
የፍቺ ወረቀት በኢየሱስ ስም እንዲቀድ እጸልያለሁ።
አሜን።
እነሆ በዚህ ቤት ላይ እግዚአብሔርን መፍራት ይውረድ፣ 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 ይውረድ በኢየሱስ ስም።
አሜን። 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 እግዚአብሔር አምላክ
በጣም የሚገርመው ነገር መንፈሳዊ ሰው ነኝ የሚል ነው። ዛሬ ተቋረጠ። እንኳን ደስ አለሽ። እልልታ ጭብጨባ ለኢየሱስ። እጆች ይነሱ ወደ ላይ።
እውነትም ለካ ሰኞ ፍቺ ሊያደርጉ ነበር። ሄደሽ ፍርድ ቤት በቃ ወረቀት እንትን ብለን እንለያያለን ብሏታል። እሷ እኔም ቤተሰብም እንዳይጨነቅ ደብቃን ነበር እንጂ መኝታም ተለያይተው ሰኞ ሊፋቱ ነበር። ግን ሐሙስ ዕለት አጋጣሚ ስደውልልኝ እንዴት ሆናችሁ ማርትዬ፣ እንዴት ሆነ ምናምን ስል ሰላም ነው፣ አሁን እኮ ሰላም ነን፣ ቤትም የማይመገበው የማይበላው አሁን ቤት መመገብ ጀምሯል ምናምን ስትል፣ እንዴ እኔ እኮ እሑድ ዕለት እንደዚህ የመንግስት ወንጌል ዓለም አቀፍ ቤተክርስቲያን ሄጄ የእግዚአብሔር ሰው እንዲህ መልእክት ሲያመጡ አጋጣሚ እኔም ተነስቼ እንዲህ ተብሏል መልእክት መጥቶልሻል ስል እግዚአብሔር አዋቂ ነው ይችላል። አዎ እኔ እኮ አልነገርኳችሁም እንጂ በቃ already እንፋታለን ብሎ ነበር እና አሁን ግን ያም ትቶ ልጆቻችንን በሰላም እናሳድግ ብሎ ሰላም ነን አለ ብላኝ በጣም ይሄን ያደረገው እግዚአብሔር እዚህ ቃል ስለወጣ ነውና እግዚአብሔርን አመስግኑልኝ። እግዚአብሔር ይሰራል፣ በስራ ላይ ነው። በዚህ ቤተክርስቲያን ደግሞ ታላቅን ነገር ስለሚያደርግ እግዚአብሔርን አመሰግናለሁ። ክብር ለሱ ይሁን፣ ከፍ ይበል አምላካችን እላለሁ። አመሰግናለሁ። እና የእግዚአብሔር ሰው በጣም እንዲያዩ ወደዚህ ወደዛ እያሉ የፍቺ ወረቀት ይቀደድ አሉ። እኔ ስለ ፍቺ አላውቅም፣ ግን እግዚአብሔር ያውቅ ነበርና ያ የፍቺ ወረቀት የወጣ ነበር ቀረ። ይህንን የሚያደርግልኝ እግዚአብሔርን አመስግኑልኝ በእልልታ ባካችሁ። እግዚአብሔር ትልቅ ነው። እግዚአብሔር ዳኛ ነው፣ አባት ነው፣ የተጣላን የሚያስጠርቅ። እኔ በቃ ቃላት ያጥረኛል። ስለ እውነት በአንድ 5 ቀን ባልሞላው ጊዜ ውስጥ ነው እግዚአብሔርን ያደረገው። ሰው ቢሆን ምን ይሰጠዋል? ሰው ቢሆን ምን ላርግልህ ይባላል። እግዚአብሔር ግን ከቃላት ያለፈ ተመስገን ከማለት በስተቀር ምን እንለዋለን? እኔ አመሰግነዋለሁ። ከራሴ በላይ ነበር የእሷ ነገር እየጨነቀኝ፣ እግዚአብሔር ግን አዋቂ ነው። እግዚአብሔር ትልቅ ነው። ከፍ በል በዙፋን እልሃለሁ፣ አመሰግንሃለሁ። ከፍ በል፣ ከፍ በል የዘላለም አምላክ እግዚአብሔር ተባረክ። እኔ ቃላቶች የሉኝም ከምስጋና በቀር። ላንተ ምን ይሰጥሃል? አንተ ትልቅ ነህ አባቴ። አመሰግናለሁ። የእግዚአብሔር ሰው ደግሞ ዘመናቸው፣ ኑሯቸው፣ ትዳራቸው፣ ልጆቻቸው በዚህ ቤተ ክርስቲያን የሚሰሩ አገልጋዮች ከታናናሽ ከደቀ መዛሙርት እስከ ፓስተሮች ጭምር ሁልጊዜ የማየው ነው። የተባረኩ ናቸው። እግዚአብሔር ይባርካቸው። ላለው ተባረኩ። እግዚአብሔርን አመስግኑልኝ። ከፍ በል።
ክብር ለእግዚአብሔር ይሁን። እስኪ አክብሮት ይህን ታላቅ ጌታ። ክብር ለስሙ ይሁን። ክብር ለስሙ ይሁን። ክብር ለስሙ ይሁን። እግዚአብሔር ጣልቃ ገብቶ ወረቀቱን ቀደደ፣ እንደተናገረው አደረገ። እስኪ አክብሩት ይህንን ጌታ። ክብር ለስሙ ይሁን። ክብር ለስሙ ይሁን። ክብር ለስሙ ይሁን። ጌታ ይባረክ። እህትሽ የምን ሃይማኖት ተከታይ ናት?
ኦርቶዶክስ ናቸው። ያው እግዚአብሔርን ያምናሉ። የኦርቶዶክስ እምነት ተከታይ።
አያችሁ አይደል የእግዚአብሔር አሰራር። አንድ ሰው በቤታችሁ ሲድን ምን ያክል ታምራት እንደሚሰራ። እስኪ ክብር ለእግዚአብሔር።